የኢትዮጵያን ሕልውና ለመታደግ የሽግግር መንግስት መመስረት ወቅቱ የሚጠብቀው አማራጭ መሆኑን የኢትዮጵያ ሀገር አቀፍ ንቅናቄ ነሐሴ 30 ቀን 2011 ዓ.ም በሰጠው ጋዜጣዊ መግለጫ ላይ ገለጸ። ሪፖርተራችን ሙሉጌታ አንበርብር መግለጫውን ተከታትሎታል።
የሀገርን ሕልውና ታድጎ ዲሞክራሲያዊ ስርዓትን የማዋለድን ከባድ ኃላፊነት በሞት አፋፍ ላይ ለሚገኘው ኢህአዴግ ብቻ መስጠት ከባድ ሀገራዊና ታሪካዊ ስህተት ነው። የኢትዮጵያን ሕልውና ለመታደግ የሽግግር መንግስት መመስረት ወቅቱ የሚጠብቀው ብቸኛ አማራጭ ነው። ዛሬ በኢትዮጵያ ውስጥ ዜጎች በማንነታቸው ምክንያት በአሰቃቂ ሁኔታ መገደል፣ ከመኖሪያ ቀያቸው መፈናቀል፣ ጥረው ግረው የሰሩት ቤት ላያቸው ላይ መፍረስ፣ የጅምላ እስር፣ የአብያተ ክርስቲያናት ቃጠሎና የመሳሰሉትን ዜናዎች መስማት የተለመደ ነገር ሆኗል። ዜጎች ታይቶ በማይታወቅ የኑሮ ውድነት እየተሰቃዩ ነው። ሕዝብ በመንግስት ላይ ያለው እምነት ከጊዜ ወደ ጊዜ በፍጥነት እየተሸረሸረ በመሄድ ላይ ነው። በገዢው ፓርቲ ኢህአዴግ የግንባሩ አባል ድርጅቶች መካከል የተፈጠረው መከፋፈል መንግስትን በጋራ የሚመሩ ሳይሆን የተለያዩ ሀገራትን የሚወክሉ ባላንጣዎች በሚመስል መልኩ አንዱ ሌላውን ለመወንጀል ቀን ከሌሊት እየተፋጁና በገቡበት ሽኩቻ ምክንያት ድርጅቱ የሞት ጽዋውን ለመጎንጨት ጫፍ ላይ ደርሷል። እንዲሁም በሀገራችን ባሉ የፖለቲካ ቡድኖች መካከል ያለው አለመተማመንና ጥርጣሬ ከፍተኛ ደረጃ ላይ መድረሱ በብዙ ማሳያዎች እየተገለጸ ነው። ከዚህም የተነሳ ነገ በኢትዮጵያ ምን ሊፈጠር እንደሚችል ማንም ሰው ከፍርሃትና ስጋት ባለፈ በምንም ጉዳይ ላይ እርግጠኛ ሆኖ መናገር የማይችልበት ደረጃ ላይ ደርሰናል። ከላይ የዘረዘርናቸው ሀገራዊ ነባራዊ ሁኔታዎች መገለጫዎች በራሳቸው ዋና ችግሮች ሳይሆኑ ለረዥም ጊዜ የተከማቹና ስር የሰደዱ የሀገራችን የፖለቲካና የኢኮኖሚ ምስቅልቅል መገለጫ ምልክቶች ናቸው ብለን እናምናለን። በመሆኑም እንዲህ አይነቱን ተደራራቢና የሀገርን ሕልውና የሚፈታተን ችግር በመፍረስ ሂደት ላይ ባለው ኢህአዴግ ብቻ ይፈታል ብሎ መዘናጋት ከባድ ሀገራዊ ስህተትና ውጤቱም አስከፊ ፍጻሜ ይሆናል። ስለሆነም የሀገራችንን ተደራራቢ ችግሮች ስትራቴጂያዊ በሆነ መልኩ በየደረጃው ለመፍታት የሚቻልበትን መንገድ በጋራ ለመቀየስ መንግስት አስቸኳይ ሁሉን አቀፍ ሀገራዊ የውይይት መድረክ እንዲያመቻች በአጽንኦት እንጠይቃለን። በኢትዮጵያ ሀገራችን ያንዣበበውን ክፉ ድባብ ለመቀልበስና የሀገራችንን ሕልውና ታድጎ ወደ ዲሞክራሲያዊ ስርዓት ለመሸጋገር ሁሉን አቀፍ የሽግግር መንግስት ማቋቋም ቀዳሚ መፍትሄ ነው ብለን እናምናለን። ስለሆነም የሀገራችንን ሕልውና አስጠብቆ ወደ ዲሞክራሲያዊ ስርዓትና ብልጽግና ጎዳና የመሸጋገርን ከባድ ኃላፊነት በጽኑ ሕመም ላይ ሆኖ ሞቱን ለሚጠባበቀው ኢህአዴግ ብቻ መስጠት ትልቅ ታሪካዊ ስህተት መሆኑን ተገንዝበን የኢትዮጵያ ሕዝብና የኢትዮጵያ ጉዳይ የሚያሳስባቸው ሁሉ ለሽግግር መንግስት መቋቋም እውን መሆን የበኩላቸውን አስተዋጽኦ እንዲያደርጉ ጥሪያችንን እናቀርባለን።
የኢትዮጵያ ችግር ከኢህአዴግ አቅም በላይ ስለሆነ የሚመለከታቸው የፖለቲካ ኃይሎች ሁሉ እንደ ሀገር የጋራ ራዕይ ፈጥረው ተቋማትን የሚገነቡበትና የሚግባቡበት ህገ መንግስት በጋራ የሚቀርጹበትን መሰረታዊ የወደፊት አቅጣጫዎች ተልመው ሀገራቸውን እንደ ሀገር በሚያስቀጥሉበት ሁኔታ የዲሞክራሲ ተቋማትን በጥቂት ጊዜያት ውስጥ በ2 በ3 ዓመት ውስጥ አሸጋግረው ከዛ በኋላ ነው ምርጫ የሚባለው ነገር። ምርጫ በጣም ትንሹ ነገር ላሸነፈ የፖለቲካ ድርጅት ስልጣንን ለተወሰነ ጊዜ የመስጠቱ ነገር ከዛ ቀጥሎ የሚመጣ ነገር ነው። አሁን በያዝነው ሁኔታ ግን የኢህአዴግ ነገር ራሱ አርጅቶ ጠፍቶ ሌላ አማራጭ እንዳይኖርም የ elite fragmentation እንዲፈጠር አድርጎ አገሪቷን አደገኛ የገደል ጠርዝ ላይ ያስቀምጧት ይገኛል። ስለዚህ ይሄ የሚፈታው አጠቃላይ የሆነ ሀገራዊ ብሔራዊ ውይይት በማድረግና ከዛ በሚወለድ ሀሳብ የሽግግር መንግስት በማቋቋም ነው ብለን ነው የምናምነው።